የወላይታ ሶዶ ዩኒቨርሲቲ በተለያዩ የትምህርት መስኮች ያስተማራቸውን ተማሪዎች በነገው ዕለት ያስመርቃል። ዩኒቨርሲቲው በ14ተኛ ዙር ምርቃት ስነ ስርዓቱ ከ4400 በላይ ተማሪዎቹን በመጀመሪያ፣ ሁለተኛና ሶስተኛ ዲግሪ ነው የሚያስመርቀው። ዩኒቨርሲቲው በአሁኑ ወቅት ከ40 ሺህ በላይ ተማሪዎችን ተቀብሎ እያስተማረ ይገኛል። የወላይታ ሶዶ ዩኒቨርሲቲ ከዚህ ቀደም በ13 ዙር ከ38 ሺህ በላይ ተማሪዎችን ማስመረቁን የዘገበው ሪፖርተራችን ምስክር ስናፍቅ ነው። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን በወላይታ ሶዶ ዩኒቨርሲቲ የሚገኘው ባልደረባችን ምስክር ስናፍቅ በቀጥታ መስመራችን ላይ ይገኛል። ምስክር፣ እንደምን አምሽተሃል? እንግዲህ በነገው ዕለት የሚያስመርቀው ወላይታ ሶዶ ዩኒቨርሲቲ ውስጥ ነው ያለኸውና የነገው ፕሮግራም ምን አይነት ዝግጅት ተደርጎበታል የሚለውን ንገረን።
አመሰግናለሁ መቅደላዊት። የወላይታ ሶዶ ዩኒቨርሲቲ ከዛሬ 15 ዓመታት በፊት ማለትም በ1999 ሲመሰረት ተቀብሎ ያስተናግዳቸው የነበሩ ተማሪዎች ቁጥር 807 ነበረ። አሁን ከ15 ዓመታት በኋላ ይሄ ዩኒቨርሲቲ 40 ሺህ እና ከዛ በላይ የሆኑ ተማሪዎችን ተቀብሎ እያስተናገደ ነው የሚገኘው። በነገው ዕለትም በተለይም በተለያዩ የትምህርት መስኮች ያሰለጠናቸውን ተማሪዎች ያስመርቃል ተብሎ ይጠበቃል። እነዚህም ተማሪዎቹ ከ4000 በላይ ናቸው። በተለይም ከመጀመሪያ ዲግሪ እስከ ሶስተኛ ዲግሪ በተለያዩ የትምህርት መስኮች የሰለጠኑ ናቸው እነዚህ ተማሪዎቹ። ዩኒቨርሲቲው ከዚህ ቀደም በ13 ዙሮች ከ38 ሺህ በላይ ተማሪዎችን በማሰልጠን አስመርቋል። እነዚህም ተማሪዎቹ የዩኒቨርሲቲው ውጤት ናቸው። በተለይም ከመማር ማስተማር ባለፈ የጥናትና ምርምር ስራዎችም ላይ የራሱን አበርክቶ እያዋለ የሚገኝ ዩኒቨርሲቲ ነው። ከዚህም ባለፈ በማህበረሰብ አቀፍ አገልግሎትም እየሰራ የሚገኝ ከፍተኛ የትምህርት ተቋም ነው። በዚሁ በዩኒቨርሲቲው የምርቃት ስነስርዓት ዙሪያ እንግዳ አድርገን አንድ ሰው እዚህ አጠገቤ ይዤ ቀርብ ያለው እንግዳችን የወላይታ ሶዶ ዩኒቨርሲቲ ፕሬዚደንት የሆኑት ፕሮፌሰር ታከለ ታደሰ ናቸው። ከእሳቸው ጋር አጠር ያለ ቆይታ የማደርግ ይሆናል። ፕሮፌሰር፣ ከልብ ነው የማመሰግነው።
እሺ፣ አመሰግናለሁ።
የነገው የምርቃት መርሃ ግብር ምን አይነት ሁነቶች ያሉበት ነው ማለት እንችላለን? ምን አይነት ዝግጅት ተደርጓል?
እሺ፣ አመሰግናለሁ። እውቀትን በተግባር በሚል መሪ ቃል የሚታወቀው የወላይታ ሶዶ ዩኒቨርሲቲ ለ14ኛ ዙር 4432 ተማሪዎችን በደማቅ ሁኔታ ለማስመረቅ አስፈላጊው ቅድመ ዝግጅት አድርጓል። ከነዚህ ከ4432 ተማሪዎች መካከል 30% ሴቶች ናቸው። ወደ 3766 የሚጠጉት የመጀመሪያ ዲግሪ፣ ወደ 562 የሚሆኑት ሁለተኛ ዲግሪ፣ 8 የ specialty የሕክምና ስፔሻሊስቶች እና 4 PhD ተማሪዎችን በደማቅ ሁኔታ ነገው እናስመርቃለን። ስለዚህ ውድ ተመራቂዎቻችን፣ የተመራቂ ቤተሰቦች፣ በአጠቃላይ የዩኒቨርሲቲው ማህበረሰብና የወላይታን ሕዝብ እንኳን ደስ አላችሁ፣ እንኳን ደስ አለን እያልኩኝ ይሄ ምረቃ አራት ነገሮች ልዩ ያደርገዋታል። አንደኛው እነዚህ ተመራቂዎች የኮቪድ ወረርሽኝ ፈተናን በጽናት ታግሎ ያለፉ፣ ሁለተኛ በየቦታው የሚከሰቱትን ግጭቶች እና የሰላም ፈተናዎችን ታግሰው ሰላማዊ መማር ማስተማር ሂደት በዩኒቨርሲቲያችን እንዲረጋገጥ፣ በዞናችን እንዲረጋገጥ ከፍተኛ ሚና የተጫወቱ ጀግና ምሩቃን ናቸው። ሶስተኛው አካታች አገራዊ ምክክር መድረክ ለማካሄድ አስፈላጊ ቅድመ ዝግጅት በተደረገበት ማግስት የሚካሄድና እነዚህ ልጆች ደግሞ የራሳቸውን ድርሻ የሚጫወቱ መሆናቸው። ሌላው ዩኒቨርሲቲያችን በአንድ ጀንበር 10,000 ችግኝ ተክሏል። የክልል መንግስት፣ የፌዴራል መንግስት አመራሮች በነበሩበት ተክሏል። እያንዳንዱ ተማሪ ደግሞ 10 ችግኝ የተከሉ ጀግና ተማሪዎች ናቸው። እነዚህ ምሩቃን እንግዲህ በቀጣይ ሀገሪቷ ለምታደርገው ሁለንተናዊ ብልጽግና ከፍተኛ ሚና የሚጫወቱ ምሩቃን ናቸው ብለን ነው የምናስበው። ዩኒቨርሲቲያችን እንደ ማንኛውም applied science ዩኒቨርሲቲ እንግዲህ በሀገሪቱ 15 applied science ዩኒቨርሲቲዎች አሉ። ከነዚህ ውስጥ ግንባር ቀደም የሆነ ተቋም ነው። በግብርና፣ በጤና፣ በከርሰ ምድር ጥናት፣ በስነሰብ እና በኢንጂነሪንግና ቴክኖሎጂ ዘርፍ እቅድ አውጥቶ የ10 ዓመት እቅድ አውጥቶ ሰፊ ስራዎች እየሰራ ነው ያለው። በተለይ ደግሞ በቀጣይ በትምህርት ጥራትና በምርምር ጥራትና ተግባርነት ላይ፣ ሁለተኛው በመሰረተ ልማት እና ግንባታ ስራዎች ላይ ጥራት ላይ ትኩረት ሰርተን ለመስራት፣ በዩኒቨርሲቲ የሚታዩ መልካም አሰራር ችግሮችን በወቅቱ የመፍታት፣ ቀጣይ ደግሞ ሰላማዊ መማር ማስተማር ሂደቱን ከማረጋገጥ አንጻር ሰፊ ስራዎችን ለመስራት ዝርዝር እቅድ አውጥተን እየሰራ ነው ያለ ነው። ስለዚህ ይሄ ስራ ስኬታማ እንዲሆን የዩኒቨርሲቲያችን በተለይ ተማሪዎች፣ የዩኒቨርሲቲው ማህበረሰብ፣ የወላይታ ህዝብ ደግሞ ከዩኒቨርሲቲው ጋር እጅ ለእጅ በመያያዝ የዩኒቨርሲቲው አጥር በመሆን ምንም አይነት ኮሽታ ሳይኖር ተማሪዎቻችን ለዚህ ቀን እንዲበቃ ስላደረጉ እጅግ ከፍ ያለ ምስጋና እያቀረብኩ ለእጩ ተመራቂዎቻችን፣ ለተመራቂ ቤተሰቦች፣ ለዩኒቨርሲቲው ማህበረሰብ፣ ለወላይታ ሕዝብ እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። እጅግ በጣም ከፍ አድርጌ አመሰግናለሁ።
ፕሮፌሰር ታከለ ታደሰ የወላይታ ሶዶ ዩኒቨርሲቲ ፕሬዚደንት በነገው የምርቃት መርሃ ግብር ላይ አስመልክቶ ስለሰጡን ማብራሪያ ከልብ ነው የማመሰግነው።
እኔም አመሰግናለሁ።
እንግዲህ ቻችን በነገው ዕለት በ14ኛ ዙር የወላይታ ሶዶ ዩኒቨርሲቲ የሚያስመርቃቸውን ተማሪዎች በምርቃት መርሃ ግብሩ ላይ ለመካፈል በርከት ያሉ እንግዶች ወደ ወላይታ ሶዶ ዞን እየመጡ ነው የሚገኙት። የወላይታ ሶዶ ከተማ እንግዶቿን ለመቀበል ሽር ጉድ ስትል ውላለች። እኛም በነገው ዕለት ያለውን የምርቃት ስነስርዓት ወደ እናንተ የምናደርስ ይሆናል። መቅደላዊት፣ በእኔ በኩል ያሉት መረጃዎች ይህንን ይመስላሉ።
ምስክር፣ እናመሰግናለን። መልካም ምሽት።